በ2016 በጀት ዓመት የከተማዋን ሰላምና ጸጥታ ለማረጋገጥ ከባለድርሻ አካላት ጋር የተሰራው ስራ ፍሬያማ እንደነበር ይነሳል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ይህንኑ ነው ያረጋገጡት። እንደ ኃላፊዋ ገለጻ በቅንጅት ስራው በከተማዋ ይከሰት የነበረውን ወንጀል መቀነስ ተችሏል። የወንጀል ምጣኔውን በ31% መቀነስም ተችሏል ይላሉ ኃላፊዋ። በዚህም ከተማዋ ሕግ የሚከበርባትና የጀመረችውን የልማት ስራ ያለምንም ችግር እንድታከናውን አስችሏታል ሲሉም የቢሮዋ ኃላፊ ይገልጻሉ።
በተለይ ከ29 ሴክተር ተቋማት ጋር በቅንጅት በመስራታችን ከተማችን አዲስ አበባ ላይ የወንጀል ምጣኔ የቀነሰበት፣ የጸረ ሰላም ኃይሎች የጽንፍ ኃይሎች እንቅስቃሴ ምንም አይነት በር እንዳይኖራቸውና ለማድረግም ለመፈጸምም እኩይ ተግባራቸውን በመጡበት ጊዜ እንዲከሽፍና እንዲደመሰሱ የተደረገበት አግባብ፣ ከተማችን አዲስ አበባ ላይ ህገወጦች ምንም አይነት ቦታ እንዳይኖራቸው የህግ የበላይነት የሰፈነባት ከተማ እንድትሆን በማድረግ ሰፋፊ ስራዎች ተሰርተዋል። በዚህም ከተማችን አዲስ አበባ ላይ አስተማማኝ ሰላም መምጣት ችሏል ማለት ነው።
ቢሮው በቀጣዩ በጀት ዓመት የጸጥታ ስራውን ይበልጥ ማጎልበት ይቻለው ዘንድ ከባለድርሻ አካላት ጋር ያለውን ትብብር አጥብቋል። የትብብር ስምምነት ሰነድንም ተፈራርሟል። ስምምነቱም በከተማዋ የተገኘውን ዘላቂ ሰላም የበለጠ የሚያረጋግጥ ከመሆኑም ባሻገር ሰላምና መረጋጋትን ዘላቂና አስተማማኝ ለማድረግ የሚያግዝ ነው።
ይሄንን ሰላም ለቀጣይ በጀት ዓመትም ዘላቂ በማድረግ ከተማችን አዲስ አበባ የሰላም ተምሳሌት፣ የብልጽግና ተምሳሌት የምትሆን ከተማ እንድትሆን በማስቻል ረገድ አሁንም ቅንጅታዊ አሰራሩን በማሳለጥ አሁን የመጣውን ሰላም፣ ደህንነት ዘላቂና አስተማማኝ በማድረግ ረገድ የምንሰራበት ይሆናል ማለት ነው።
የከተማዋ ሰላምና ጸጥታ ባለድርሻ አካላት ሆነው ስምምነቱን የፈረሙት የአዲስ አበባ ደንብ ማስከበር ባለስልጣን፣ አካባቢ ጥበቃ፣ የሃይማኖት ተቋማት ጉባኤ፣ የፍትህ ቢሮ፣ ሴቶችና ህጻናት ቢሮ፣ የወጣቶችና ስፖርት ቢሮ፣ የሰላም ሚኒስቴርን ጨምሮ 29 የተለያዩ ተቋማት ናቸው። ዓለም አቀፍ ተቋማት እንዲሁም የዲፕሎማቶች መቀመጫ የሆነችው አዲስ አበባ ነዋሪዎቿ ያለምንም ስጋት ወጥተው የሚገቡባት ከተማ እንድትሆን የተሰራው ስራ ፍሬያማ ነበር ሲሉ ሀሳባቸውን ሰጥተዋል።
የቅንጅት ስራውም በጣም የተዋጣለት የተሳለጠ ስለነበረ ከተማችን ውስጥ ምንም አይነት ኮሽታ ሳይኖር በተለያዩ አካባቢዎች የሚሞከሩ ሙከራዎችም ጭምር ወደ ከተማችን አጀንዳዎቹን ለማምጣት የጸረ ሰላም ኃይሎች ይሞክራሉ። ግን ይሄ እንዳይሳካ በማድረግ ረገድ የተሰራው ስራ ይበል የሚያሰኝ ይቀጥል የሚያስብል መሰገን ሊደነቅ የሚገባው ስለሆነ ሁላችሁም አንድ ጊዜ ሞራል ብትሰጡልኝ በጣም ደስ ይለኛል።
በተለይ የሰላም ሰራዊትን አደራጅቶ ህዝቡ አካባቢውን እየጠበቀ ለጸጥታው አካል አጋዥ ሆኖ በመስራቱ የመጣ ውጤት ነው። ይሄ በጣም publish ሊደረግ promote ሊደረግ የሚገባ ትልቅ ስራ ነው። ህዝቡን ያላሳተፈ የሰላም ስራ ምንም ለውጥ ማምጣት አይቻልም። ስለዚህ ይሄ ተቋም የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ህዝቡን በማሳተፉ ያመጣ ውጤት እንደሆነ ሊሰመርበት ይገባል። እንደ lesson ም ሊወሰድ ይገባል። ይህንን ደግሞ የበለጠ ማስፋት ይፈልጋል የሚል እምነት አለኝ።
በቢሮው የተዘጋጀው የትስስር ሰነድ እቅዱ ቀርቦ በባለድርሻ አካላቱ ውይይት ተደርጎበታል። ባለድርሻ አካላቱም ከተማዋ በትብብር ያገኘችው ሰላም ይዘልቅ ዘንድ በሰነዱ ይካተት ያሉትንም ገልጸዋል።
ከዚህ አንጻር በዚህ ዓመት ሰፊ ስራዎች መስራት አለብን። በእቅዱ ላይ መካተት አለበት ብዬ የማስበው ከ1 ሚሊዮን በላይ የሚሆኑ ወጣቶችን በሰላም ዙሪያ ማወያየት፣ ማነጋገር፣ ስምሪት መስጠት አለብን። ከዚህ ቀደም እንደሰራ ነው ሁሉ ማለት ነው። ስለዚህ አንዱ በእቅዱ ላይ ቢስተካከል ጥሩ የሚመስለኝ እሱ ነው።
ተሳስረን መስራት የሚገባቸው መሰረታዊ የሚባሉ ሶስት ጉዳዮችን አይቻለሁ። ከዚህ ላይ ግን ጠንከር ብለን መግባት አለብን ብዬ የማምነው የህፃናትና የሴቶች ጥቃት መከላከል ላይ በጣም ጠንከር ብሎ መግባት ይጠይቃል።
ከኛ ተቋም ጋር በዲጂታል አገልግሎት መተሳሰር የሚቻልበት ሁኔታ ቢኖርና ብታስቡበት። እኛ 119ኙንም ወረዳ ወደ ዲጂታል አስገብተናል። ከመስከረም 30 በኋላ ከተማ ውስጥ የወረቀት መታወቂያ ይዞ መንቀሳቀስ አይቻልም። ሁሉም digitally መጥቶ ይመዘገባል። ያ ማለት አሁን ላይ እኛ 2.7 ሚሊዮን የከተማችን ነዋሪ መረጃ በ database ኣችን ውስጥ አለ።
2017 በጀት ዓመትም የሰላምና ጸጥታ ተልዕኮውን ይበልጥ ለማጠናከር የመረጃ አያያዝ ስርዓቱ ጊዜውን የዋጀ እንዲሆን ይደረጋል። ህብረተሰቡም በዚህ የመረጃ ፍሰት ውስጥ እንዲያልፍም ጥረት ይደረጋል ተብሏል።